ጤና ይስጥልን የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ የከበረ ሰላምታችን ባላችሁበት ይድረሳችሁ። የፍልስጤሙ ታጣቂ ቡድን ሐማስ ከምስረታው ጊዜ ጀምሮ ታይቶ የማይታወቅ የተባለለትን የተቀናጀ ጥቃት እስራኤል ላይ ሰንዝሯል። ተዋጊዎቹም በጋዛ ሰርጥ አቅራቢያ የሚገኙ እስራኤላውያንን ጨምሮ የተለያዩ ሀገራትን ዜጎችንና ነዋሪዎችን መግደላቸውም ተዘግቧል። ስለ ተሳታፊዎቹና ስለ ጥቃቱ እንዲሁም ጥቃቱ የተፈጸመባቸውን ቦታዎች ብሎም ማወቅ ያለቦትን አሁናዊ የሆኑ ነገርና ወሳኝ መረጃዎችን እንደሚከተለው አጠናቅረናል። እስከ ፍጻሜው አብራችሁን ቆዩ። ሐማስ ማን ነው? ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ሐማስ ማን ነው ከሚለው እንጀምር። ሐማስ የጋዛ ሰርጥን የሚያስተዳድር የፍልስጤም እስላማዊ ታጣቂ ቡድን ነው። ሐማስ እስራኤልን ለማጥፋት ቃል የገባ ሲሆን ሐማስ እንደ አውሮፓውያኖቹ የዘመን አቆጣጠር በ1987 ዓ.ም መገባደጃ ላይ ማለትም የመጀመሪያው የፍልስጤም ኢንቲፋዳ ወይም አመፅ ወቅት ላይ ተፈጠረ። ቡድኑ በፍልስጤም የሚገኙትን የሙስሊም ወንድማማቾች በአባልነት ያቀፈ ሲሆን በፍልስጤም ግዛቶች ውስጥ ባለው ጠንካራ ማኅበረ ፖለቲካ መዋቅርም ይደገፋል። ሐማስ በ2007 ዓ.ም ጋዛን ማስተዳደር ከጀመረ በኋላ እስራኤል ላይ በተደጋጋሚ ጥቃት ሰንዝሯል። በእነዚህ ጦርነቶች ወቅት ሌሎች ቡድኖችን ጨምሮ በሺዎች የሚቆጠሩ ሮኬቶችን ወደ እስራኤል እንዲተኩሱ አድርጓል ወይም ፈቅዶላቸዋል። ሕይወት የቀጠፉ በርካታ ጥቃቶችንም ሰንዝሯል። እስራኤልም ሐማስ ላይ ተደጋጋሚ የአየር ጥቃት ፈጽማለች። እንደ አውሮፓውያኖቹ የዘመን አቆጣጠር ከ2007 ዓ.ም ጀምሮ ከግብፅ ጋር በመሆን ለደህንነት ነው በማለት የጋዛ ሰርጥን ከበባ ውስጥ አስገብተዋለች። ማንኛውንም እንቅስቃሴ ያለሷ ፍቃድ ማድረግን አግዳለች። ሐማስ እንደ ቡድን ወይም ደግሞ በአንዳንድ ሁኔታዎች ወታደራዊ ክንፉ ለብቻው በእስራኤል፣ በአሜሪካ፣ በአውሮፓ ኅብረት፣ በእንግሊዝ እንዲሁም በሌሎች ሀገራት በአሸባሪነት ተፈርጇል። ሐማስ በኢራን ይደገፋል። የቴህራን ድጋፍም ከገንዘብ እስከ ጦር መሳሪያና ስልጠና ይደርሳል። ሐማስ ከ2007 ዓ.ም ጀምሮ የሚያስተዳድራት የጋዛ ሰርጥስ ምንድን ናት? የጋዛ ሰርጥ በእስራኤል፣ በግብፅና በሜዲትራኒያን ባህር መካከል 41 ኪሎ ሜትር ርዝመትና 10 ኪሎ ሜትር ስፋት ያለው አካባቢ ነው። ወደ 2.3 ሚሊዮን የሚጠጉ ሰዎች መኖሪያ ሲሆን በዓለም ላይ ከፍተኛ ሕዝብ ከሚኖርባቸው አካባቢዎች አንዱ ነው። ለ16 ዓመታት ያህል የቆየ ከበባ ውስጥ ይገኛል። እስራኤል በጋዛና በአካባቢው የአየር፣ የመሬትና የባህር እገዳ የጣለች ሲሆን በድንበር በኩል የሚገቡ ሸቀጦችንም ሆነ ዕቃዎችን በተመለከተ የእስራኤል መንግሥት ሊፈቅድ ይገባል። በተመሳሳይ መልኩ ግብፅ በራሷ ወሰን በጋዛ ድንበር በኩል የሚገቡና የሚወጡትን ትቆጣጠራለች። በጋዛና በእስራኤል መካከል ባለውና በውጥረት በተሞላው የድንበር አጥር ላይ ካሜራዎች፣ እንቅስቃሴ የሚለዩ ማሽኖችና መደበኛ የጦር ሰራዊት ጥበቃ አይለየውም። በአደገኛ ሽቦ የታጠረውን አጥር ሰርጎ ለመግባት ከባድ እንደሆነም ይነገራል። ሆኖም የሐማስ ታጣቂዎች በቀላሉ በቡልዶዘር አፍርሰውታል። የሐማስ ታጣቂ ቡድኖች ባሳለፍነው ቅዳሜ ጥቅምት 7 2013 ዓ.ም ሽቦውን በመቁረጥ ወይም በባህርና በበራሪ መሳሪያዎች ተጠቅመው ወደ እስራኤል ገብተዋል። በእስራኤልና በሐማስ መካከል እየተደረገ ያለው ጦርነት ዛሬ ስምንተኛ ቀኑን ይዟል። ቀጥሎ ምን ሊፈጠር ይችላል የሚለው ጥያቄ ግን ለበርካቶች እንቆቅልሽ ሆኗል። የሐማስ ታጣቂዎች አዛዥ የሆነው መሐመድ ደይፍ ፍልስጤማውያን እና ሌሎች የአረብ ታጣቂዎች የእስራኤልን ወረራ ለመመከት የሚወሰደውን እርምጃ እንዲቀላቀሉም ጥሪ አቅርበዋል። ቀጣዩ ጥያቄ በዌስት ባንክና በምስራቅ ኢየሩሳሌም የሚገኙ ፍልስጤማውያን ጥሪውን ይቀበሉታል ወይ የሚለው ነው። እስራኤል ያለ ጥርጥር በበርካታ አቅጣጫዎች ጥቃት ሊፈጸምባት እንደሚችል ትገልጻለች። ጠንካራው የሊባኖስ ታጣቂ ቡድን ሄዝቦላ ተሳታፊ ከሆነ ጉዳዩን ሊያባብሰው ይችላል። ሐማስ እስራኤል ላይ ጥቃት ከፈጸመ በማግስቱ ጠዋት ላይ ሄዝቦላ በርካታ ሚሳኤሎችን ሰሜን እስራኤል ላይ ተኩሷል። በጥቃቱ ግን እስካሁን ሕይወታቸው ያለፈ ሰዎች አለመኖራቸው ተገልጿል። እስራኤል ጦሯ በከፍተኛ ሁኔታ እንዲጠናከር ትዕዛዝም አስተላልፋለች። በጋዛ ከምትፈጽመው ከባድ የአየር ጥቃት በተጨማሪ በምድርም ዘመቻ መጀመሯ ተመላክቷል። እንግዲህ የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ሐማስን በተመለከተ ያሰናዳነው ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የ YouTube channel like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።